بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. إخواني في الله، እንደምን ከረማችሁ? ፊዳክ ቲዩብ የምትከታተሉ ወንድሞቻችንና እህቶቻችን፣ ያው አላህ ስብሓነሁ ወተዓላ የእሱ ፍቃድ ሆኖ ዛሬ እየተገናኘን ነው። በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ ማስታወስ የፈለግኳት አንዲት ነገር ናት። ያው በረመዳንም ታውቃላችሁ አንድ ሐዲስ ነው ምለው፣ ዛሬም አንድ ነገር ነው። እሱም ምንድነው ካላችሁኝ ዩኑስ ዓለይሂ ሰላም፣ ዩኑስ ብን መታ لا إله إلا أنت سبحانك إني كنت من الظالمين ብለዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይቺ ዱዓ ዩኑስ ለብቻው ነበረ፣ ለእኔ ኡመቶች ደግሞ ለተጨነቀው ሁላ ነው ብለዋል። ሁላችሁም እስኪ لا إله إلا أنت سبحانك إني كنت من الظالمين ሁላችንም ማለት ነው። የሆነ ችግር በሚደርስብን ሰዓት ይችን ዱዓ ለማድረግ እንሞክር። አንደኛ ይህን ዱዓ የተሰማለት ይህ ሰውዬ ምን ስለሆነ ነው? ይህ ዱዓ የተሰማለት ምን ስለሆነ ነው? ምክንያቱስ ምንድን ነው? የተሰማው ከሰማይ ቀበሌ መጀመሪያ ላይ ምላሱ ይታወቅ ነበርና ረሱል ሰለላሁ ዐለይሂ ወሰለም ተዓረፍ ቢረካ ያዕሪፉከ ቢሽዳ ይላሉ። በደህና ጊዜ ሰዎች ጋር ከተዋወቅ በክፉ ቀን ይረዱሃል ይሉናል። እና አሁንም ቢሆን ሁላችንም አንዳንድ ነገሮች ሲፈጠሩብና ከአቅማችን በላይ የሆኑ ነገሮች ይፈጠራሉ፣ ዱንያ እስከሆነ ድረስ ማለት ነው። ለምንድን ነው? ካለፉት ነብዮች መውሰድ እንችላለን። አዩብ አለይሂ ሰላም በበሽታ ብዙ ዓመት ታመው ነበረ። በምንድን ነው ነጃ ያገኙት? ሑስነ ዘናቸው በአላህ ጥርጣሬያቸው ትልቅ ስለሆነ ነው። መርየም ዝሙት ሰርታለች ተብሎ ያልተወረወረባት ድንጋይ ያልተጣለ ኩበት የለም ነበር አለይሂ ሰላም። ግን ጥሩ ጥርጣሬዋ ባላህ ጥሩ ነገር ስለሆነ ሑስነ ዘኗ ጥሩ ስለሆነ ልጅ እዛ ብቅ ብላለች። ኢብራሂም እሳት ላይ ሲጣሉ ምንም አልጨነቃቸውም። ለምንድን ነው? በአላህ ጥርጣሬያቸው በጣም ምርጥ ስለሆነ ነው። ያዕቁብ ልጃቸው ሲጠፋባቸው ተስፋ አልቆረጡም። ለምን ነው? በአላህ ስብሓነሁ ወተዓላ ጥርጣሬያቸው ጥሩ ስለሆነ ነው። ነብዩ ሙሐመድ የመካ ሰዎች ያልወረወሩት ድንጋይ፣ ያልጣሉት ኩበት፣ ያልከሰከሱት እሾህ የለም ነበር። እና ነጃ ያገኙት ለምን ነው? በአላህ ጥርጣሬያቸው ጥሩ ስለሆነ ነው። ላ ተሕዘን ኢነላሃ መዓና ነው አሉት ለጓደኛቸው ለዛ ምርጥ ለአቡበክር ስዲቅ ረዲየላሁ ዐንሁ። እና ሁላችንም አሁን ላይ ሰሞኑን አንዳንድ ነገሮች ሲፈጠሩ በጣም እንጨነቃለን። አዎ ሰው ስለሆነ ማለት ነው። አላህ ግን በቁርአን ላይ ምን ብሎናል? ወመን የተቂላሃ፣ መጀመሪያው criteria ያለው አንድ ነገር መቼም አላህን የሚፈራ ሰው ነው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ነው የሚለው። አላህን የሚፈራ ሰው እማንፈራ ከሆነ ካሁን ጀምረን መፍራት እንችላለን። ለምንድን ነው? አላህ ምን ሰራ ምን አደረክ ሳይሆን ምን ይዘህ መጣ ነው የሚለውና ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ስለሆነ ሁላችንም በያለንበት ሁነነ ዛሬ ላይ እኔ ለእናንተ መልእክት ማስተላለፍ የፈለግኳት ያው ይችን لا إله إلا أنت سبحانك إني كنت من الظالمين የመጀመሪያዋ ተውሂድ ናት። እና ማስተላለፍ የፈለግኩት ይችን ሲሆን ይህ ደግሞ ለሁላችንም ይጠቅመናል ማለት ነው። ምንም ይሁን ማንም አካል መሬት ሲጠበው ሲጨነቅ ልጅም የተለያየ ነገር ሲደርስበት የኢኮኖሚም ችግር የአፊያም የሆነ ነገር ሲደርስበት ዩኑስ ተስፋ ያልቆረጡበት ለምንድን ነው ብሎ ራሱን ይጠይቅ። የጨለማው ጨለማ፣ የባህሩ ጨለማ፣ የአሳ ሆዱ ጨለማ ተነባብሮባቸው ይችን ዱዓ በማድረጋቸው አላህ ፈረጃ አምጥቶላቸዋል። እናንተንም እኛንም አላህ ፈረጃ አላህ ያምጣልን እያልኩኝ ሁላችንም ይችን ዱዓ አንርሳ። በያለንበት ሁነን لا إله إلا أنت سبحانك إني كنت من الظالمين። ለምንድን ነው? የመጀመሪያዋ ተውሂድ ናት። መካከለኛዋ ግን ተስቢሕ ስትሆን የመጨረሻዋ ምንድን ናት? እስትግፋር ነው። ይቅርታን መጠየቅ ነው ከአላህና ሁላችንም እስትግፋር እናብዛ። ሁላችንም ወደ ራሳችን እንመለስ።
ሶሓቦቹ ረዲየላሁ አርዳህ አንድ ግመል አልጫንም ብሎ እምቢ ሲላቸው ትናንት ምን ወንጀል ሰርቼ ነበር ነበር የሚሉት። ወደ ሌላ ሰው አይደለም ወንጀል የሚጥሉት፣ ራሳቸውን ነበር የሚፈትሹት። እኛ ራሳችንን እየፈተሽን ነው ወይ? አንድ ሙሲባ ሲመጣ የራሳችን ችግር ነው ወይ ይህን ነገር ያመጣው ወይስ ሰዎቹ በእኛ ላይ ጨክነውብን ነው? ከነሱ በላይ አላህ አለ የለም የሚለውን ሁላችንም አእምሯችን ላይ save እናድርገው። ለምንድን ለሴቲቱም ለወንዱም ለትንሹም ለትልቁም ለድሃውም ለሀብታሙም መጠጊያ የሆነው خالق السماوات والأرض ለምኑኝ መርሐባ ላለሁ ስላለ ሁላችንም ልመና አንዘነጋ አደራ እላለሁኝ። በያላችሁበት ከሚፈራ ከሚወራው አላህ ይጠብቃችሁ፣ አላህ ይጠብቀን። ሁላችሁም ዱዓ አንረሳሳ። እኛም ለእናንተ ዱዓ እናንተም ለእኛ ዱዓ አድርጉልን። ሁሉም የተጨነቃችሁ በእስር ቤትም የተጨነቀ አላህ ያስፈታው፣ በበሽታም የታመመ አላህ ያሽረው፣ በድህነትም የተጨቆነ ካለ አላህ ሱብሓነሁ ወተዓላ ድህነቱን ያስወግድለት። ያላገባም ያግባ። ብዙ ሰዎች አሚን እንደምትሉ ይገባኛል። እኔም አሚን ከባዎቹ አንዱ ሆናለሁኝ። አልሐምዱሊላህ አግብቻለሁ፣ ግን ያው ምናምን የሆነ ነገር ይኖራል ብዬ ገምታለሁ። ሌላ እና ያላገባም ያግባ፣ ያገባም ልጅ አላህ ይስጠው። ልጅም ያለው ልጆቹን በሙሉ ዓፊያ አላህ ያርግለት፣ ርዚቃቸውን ሰፊ አላህ ያርግለት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለአላህ ስል በጣም እወዳችኋለሁኝ። እኔ ከማንም ምንም አካል ጋር አይደለሁም። ኢስላምን ከያዘ አካል ጋር ነኝ። የማንም ቡድን የማንም ምንድን ደጋፊ አይደለሁም። አንዳንድ ወንድሞቻችን ትንሽ ምላሳችሁ ረዘም የሚሉ ወንድሞች እህቶች፣ ሁላችንም እንጠንቀቅ። አንታይም ዛሬ ብለን የፈለግነውን ብንለፈልፍ ነገ ጧት ላይ አላህ ፊት እንቀርባለን። ሁለት ጊዜ ነው አላህ ፊት የምንቀርበው። ሶላት ላይ ስንቆም አላህ ጋር ሙናጃ እያደረግን ነው። የውመል ቂያማ ከሶላት ላይ አላማረልና አቋቋማችን ነገ ጧትም ስለሚያስቸግረን ዛሬ ላይ ምላሳችንን እንቆጥብ። በወሎ አባባል የሚባል አለ፣ መታፈር በከንፈር ይላሉ። እና ማንኛውም ሰው ተውሶ ያንተን ምላስ ያንቺ ምላስ ስለማይናገርበት አሁን ላይ ጠንቀቅ ብለን ዱዓችንን እናርግ በያለንበት። የደረሰባችሁንም ሙሲባ ሁላችሁም የሁላችንም ሙሲባ ስለሆነ ኢንሻአላህ አላህ በቅርብ ቀን እስቲጃባ ያደርግልናል። አላህን እንለምን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።